ክፍል 4.1 የኢትዮጵያ የሽግግር መንግሥት ምስረት ሐምሌ 1983 ዓመተ ምህረት በአዲስ አበባ የፓርቲዎች ሀገር አቀፍ ኮንፈረንስ ይካሄዳል። በኮንፈረንሱ ላይ ከተገኙት 500 የሚሆኑ ተካፋዮች ውስጥ የ24 የብሔረሰብ ንቅናቄ ተወካዮች ከልዩ ልዩ የፖለቲካ ማኅበራት ተወካዮች ይካፈላሉ። የኤርትራው መሪ ኢሳያስ አፈወርቂ በታዛቢነት ይገኛሉ። ከስልጣን የተወገደው የኢትዮጵያ የሠራተኞች ፓርቲ ኢሰፓ፣ ህወሓትን ሲዋጉ የነበሩት የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኢትዮጵያ ዴሞክራሲ ኅብረት ኢዲዩ፣ የተለያዩ የስደት ቡድኖች ጃንጥላ የነበረው የኢትዮጵያውያን ዴሞክራሲያዊ ኃይሎች ጥምረት እና ሌሎች ተቃዋሚ ድርጅቶች በስብሰባው አልተጋበዙም፣ አልተገኙም። ጉባኤው ኢትዮጵያን የ2 ዓመታት የሽግግር ጊዜ ብሔራዊ ቻርተር በማጽደቅ ሀገር አቀፍ ኅብረ ብሔራዊ ፓርላማ ያቋቁማል። ኢህአዴግ 32 መቀመጫዎች፣ ደጋፊዎቹ 12። የኦሮሞ ነጻነት ግንባር ኦነግ 12 መቀመጫዎችን ሲይዝ ቀሪው በተለያዩ የብሔር ድርጅቶች ይያዛል። የመንግሥት ምክር ቤትና የተለያዩ መስሪያ ቤቶች ከተለያዩ ብሔረሰቦች የተውጣጡ አባላት እንዲኖራቸው ይደረጋል። ምክር ቤቱ የትግራይ ተወላጅ የሆኑትን መለስ ዜናዊን ፕሬዝደንት፣ ጉራጌውን ፍቃዱ ገዳሙ ምክትል ሊቀመንበር፣ የከምባታ ተወላጅ የሆኑትን ተስፋዬ ሀቢሶ ምክር ቤቱ ዋና ጸሐፊ እና አማራውን ታምራት ላይኔ ጠቅላይ ሚኒስትር አድርጎ ይሾማል። የኢህአዴግ አባላት የፕሬዝዳንትና የጠቅላይ ሚኒስትር ጽሕፈት ቤቶችን በመሙላት የመከላከያ፣ የውጭ ጉዳይና የሀገር ውስጥ ሚኒስቴሮችን በመያዛቸው ኢህአዴግ በምክር ቤቱ እና በመንግሥት ላይ የበላይነት ነበረው። የኢህአዴግ ኃይሎችም የቀድሞ መንግሥት ጦር ከተበተነ በኋላ ለሀገር ደህንነት ኃላፊነቱን ይወስዳሉ። ኤርትራ በኢትዮጵያ እንድትቆይ ማስገደድ እንደማይቻል የተረዳው ጉባኤ እንደ ሌሎች ብሔር ብሔረሰቦች የራስን ዕድል በራስ የመወሰን እስከ ነጻነት ድረስ ያለውን መብት ማግኘት እንዳለባት በመስማማት ኤርትራውያን በ2 ዓመታት ጊዜ ውስጥ በሕዝበ ውሳኔ ምርጫቸውን እንዲያሳውቁ ይወስናል። እስከዚያ ድረስ ራሳቸውን በራሳቸው እንዲያስተዳድሩ እና በአዲስ አበባ ቋሚ ውክልና እንዲኖራቸው ይደረጋል። በጊዜያዊነት ኢትዮጵያ በአሰብ በኩል ነፃ የባህር መዳረሻ እንዲኖራት እና የጸጥታ፣ ኢኮኖሚያዊና ማኅበራዊ እንቅስቃሴዎችን እና የአገልግሎት፣ የንግድና የሰዎች ዝውውርን የሚቆጣጠሩ የኢትዮጵያና የኤርትራ የጋራ ኮሚቴዎች ይቋቋማሉ። በህዳር 1984 ዓመተ ምህረት የኢትዮጵያ የሽግግር መንግሥት ጊዜያዊ ክልላዊ ካርታ አውጥቶ ዋና ዋና የአፍ መፍቻ ቋንቋ መሠረት በማድረግ ኢትዮጵያን ወደ 12 ክልላዊ መንግሥታት እንድትከፋፈል ያደርጋል። ለምሳሌ ኦሮምኛ ተናጋሪዎች በብዛት ኦሮሚያ ክልል ውስጥ፣ አማርኛ ተናጋሪዎች በአማራ ክልል ውስጥ ሲመደቡ፣ ጉራጌ፣ ከምባታ፣ ሀዲያ እንደ አንድ ክልል ቋንቋ አማርኛን መርጠው በአንድ ክልላዊ መንግሥት ይወሰናሉ። ትግራይ የቀድሞውን ምስራቃዊ በረሃዋን አካባቢ ለአፋር ክልል አሳልፋ በመስጠት ከበጌምድር ትልቅ ቁራጭ የሆነውን የሰቲት ሁመራ የእርሻ መሬቶችን ትወስዳለች። ገበሬዎች መሬታቸውን ሸጠው ወደ ከተማው እንዳይገቡ እና ራሳቸውን እና ቤተሰባቸውን መደገፍ እንዳያቅታቸው በማሰብ የቀድሞ መንግሥት የመሬት ባለቤትነት ፖሊሲን በማስቀጠል ኢህአዴግ አዲስ የኢኮኖሚ ፖሊሲን ያወጣል። የማኅበራዊ ቀውስ እንዳይከተል በማሰብ የገበያ ኃይሎች ለአገሪቱ ኢኮኖሚ እድገት የሚያስፈልጋትን ካፒታል የማድረስ ዕድላቸው ዝቅተኛ እንደሆነ ይገነዘባል። ፖሊሲው መንግሥት ለገበያ ውድድር የማያመቹ የኢኮኖሚ ዘርፎች ማለትም በመከላከያ፣ ኢነርጂ፣ በማዕድን ቁፋሮ፣ በሕዝብ መገልገያ እና በኮሙኒኬሽን ጉዳዮች ላይ ንቁና የበላይ ተሳትፎ ማድረግ እንዳለበት ይደነግጋል። ኢንቨስትመንትን ለመሳብ በቂ አገልግሎት፣ የሰለጠነ የሰው ኃይልና የመሠረተ ልማት ግንባታ የመንግሥት ዋና ሚና እንደሆነ ፖሊሲው ይዘረዝራል። በሽግግር መንግሥቱ ቻርተር መሠረት በሰኔ 1984 ዓመተ ምህረት ሀገራዊና ክልላዊ ምርጫ ይካሄዳል። በብዙዎች አስተሳሰብ የተካሄደው ምርጫ ከፍተኛ ጉድለት ነበረበት። የፉክክር ተሳትፎ በአብዛኛው አልተከሰተም ነበር። ሁሉም ጀማሪ ፓርቲዎች ከኢህአዴግ ከፍተኛ የአካባቢ ወታደራዊና የአስተዳደር ሥልጣን ጋር በብቃት ለመወዳደር የሚያስችል ድርጅታዊ አቅም አልነበራቸውም። ይህ ሚዛናዊ አለመመጣጠን ተቃዋሚ ፓርቲዎች ለኢህአዴግ መጠቀሚያ ማስፈራራት፣ ሁከት፣ ማጭበርበር፣ እስራት እና አስተዳደራዊ ብልሹ አሰራር ተጋላጭ እንዲሆኑ ያደርጋል። ልዩነቱ ብዙ ፓርቲዎች የምርጫውን ሂደት እንዲያጣጥሉ እና ከምርጫው ሂደት እንዲወጡ ያበረታታል። ከምርጫው ራሳቸውን ካገለሉት መሃል የኦሮሞ ነጻነት ግንባር፣ የመላው አማራ ሕዝብ ድርጅት፣ የኢትዮጵያውያን ዴሞክራሲያዊ ድርጅት ቡድን፣ የኦሮሚያ ነጻ አውጪ እስላማዊ ግንባር እና የጌዴኦ ሕዝቦች ዴሞክራሲያዊ ድርጅት ይገኙበታል። እነዚህ ውጣ ውረዶች ባሉበት ሁኔታ በተለያዩ ክልሎች ያሉ መራጮች በተፎካካሪ ፓርቲዎች የሚቀርቡትን ሹመቶች ከመምረጥ ይልቅ በኢህአዴግ እና በአጋሮቹ የተሾሙ ግለሰቦችን ብቻ መምረጥ ይገደዳሉ። የመጨረሻው የምርጫ ውጤት የምርጫውን ጉድለትና አድሏዊነት ያንጸባርቃል። ከተመረጡት 1147 የክልል ምክር ቤት አባላት መካከል 1108፣ 97% የኢህአዴግ ወይም አጋር ድርጅቶቹ አባላት ነበሩ። የመድበለ ፓርቲ ጉዳይ ሆኖ የተጀመረው ምርጫ የአንድ ፓርቲ አገዛዝን በማጠናከር ይጠናቀቃል። በጥር 1985 ዓመተ ምህረት ለኤርትራ ነጻነት የሚሰጠውን የመንግሥት ፖሊሲ በመቃወም የተካሄደውን የተማሪዎችን ሰላማዊ ሰልፍ ለማፈን የጸጥታ ኃይሎች ሕዝቡ ላይ በመተኮስ በርካታ ተቃዋሚዎችን ይገድላሉ። በመቀጠልም መንግሥት 42 የአዲስ አበባ ዩኒቨርሲቲ መምህራንን፣ ተመራማሪዎች እና ከፍተኛ አስተዳዳሪዎች የተማሪዎችን ሁከትና ብጥብጥ አነሳስተዋል በሚል ከስራቸው ያባርራቸዋል። አብዛኞቹ የተባረሩት የአማራ ብሔር ተወላጆች በመሆናቸው የመንግሥት እርምጃ የአማራ ምሁራን ከአካዳሚክ መስክ እንደማጽዳት ተደርጎ ይቆጠራል። በተጨማሪም የጸጥታ ኃይሎች የጎዳና ተዳዳሪዎች መንግሥትን የማይደግፉ ጋዜጦችን እና መጽሔቶችን እንዳይሸጡ ያስገድዳሉ። ብዙ ጋዜጠኞችንም ያስራሉ። ተማሪዎችና አስተማሪዎች የተቃወሙት የኤርትራ ነጻነት ላይ ሪፈረንደም በሚያዝያ 1985 ዓመተ ምህረት ተካሂዶ 99.8% የኤርትራ ሕዝብ ከኢትዮጵያ ነጻነትን ይመርጣል። ምንም እንኳን ለሕዝቡ የቀረበው ጥያቄ አግባብ እንዳልሆነና አድሏዊ እንደነበረ በመግለጽ ብዙ ኢትዮጵያውያን ቢተቹትም፣ ግንቦት 1985 ዓመተ ምህረት ፕሬዝደንት ኢሳያስ የኤርትራን ነጻነት በይፋ ያውጃሉ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።